ኤልግቦር ይባላል፣ አቢአድ ይባላል፣ ዮኤል ተብሎ ይጠራል ነው ተብሎ እነዚህ ስሞች አራቱ ስሞች በዕብራይስጥ አሉ። ስለዚህ ያ ልጁ የሚጠራው እነዚህ ስሞች ተሰጠውታል። ስለዚህ አንድ ሰው ለምሳሌ ጋብርኤል ተብሎ ይጠራል። ገብርኤል የሚባለው ኃያል እንደ እግዚአብሔር ማለት ነው። ለምሳሌ ኤልጊቦር የሚለው ቃልም ልክ ከገብርኤል ጋር የሚመሳሰል ቃል ነው ያለው፣ የዕብራይስጥ ነው። ገብርኤልም ሚካኤልም የሚለው ቃል የዕብራይስጥ ቃሎች አሉ። ለምሳሌ አንድ ወንድ ልጅ ሚካኤል ተብሎ ይጠራል፣ ገብርኤል ተብሎ ይጠራል፣ ኤልጊቦር ተብሎ ይጠራል። ስሙ ተመጠራቱ እኮ አይደለም አሁን ችግሩ። አሁን ለምሳሌ ሚካኤል ብለህ ስትጠራው ኃያል ማን እንደ እግዚአብሔር ማለት ነው። ያ ልጅ አንድ ሰው ነገ ሚካኤል ተብሎ ቢጠራ ያ ልጅ ማን ኃያል እንደ እግዚአብሔር ተብሎ ይጠራል እንዴ? ገብርኤል ቢባል ማን ኃያል እንደ ገብርኤል ተብሎ ይጠራል? ያ ሰው እንደዛ ነው ማለት ነው አይደለም። ስሙ ግን ይባላል ነው። ይሄ የቋንቋው የሚሰጠው የቋንቋ ይሄ የዕብራይስጡ ቃል ስሙን ይሰጠዋል። በቃ ግን ያ ነገር ሆነ አይደለም። ለምሳሌ ሚካኤል የሚባል ሰው አለ፣ ገብርኤል የሚባል ሰው አለ፣ ኢማኑኤል የሚባል ሰው አለ። ግን ያ ስም ነው። አሁንም አለ፣ እስካሁን ይጠራል በዚህ ስም። ግን ያ ነገር ሆነ ነው ወይ? ስም ነው እኮ የተጠራው ያ ሰው። ተተረዳኝ።
እሺ ከም ጽዮን።
ከሚስዮን ልክ ነው። እዚህ ላይ ልክ ነው። ምክንያቱም ሙሴም እንደ አምላክ ተደርጓል፣ ሰይጣንም እንደ አምላክ ተደርጓል። ነገር ግን ከመላእክቶች አንድም ቦታ ሰማይና ምድር የፈጠረ መልአክ የለም። ፈጣሪ የተባለ የለም።
እሺ አሁን እሺ okay፣ እሱን ፈጣሪማ እኮ ከአንድ ፈጣሪ ውጭ ሌላ ፈጣሪ የለም። ፈጣሪ አንድ ብቻ ነው።
አንድ ፈጣሪ ነው ያለው። ግን ይሄ ፈጣሪ አንድ አካል አለው ወይ?
Okay፣ ምን ነው አካል አንተ የሚዳሰስ የሚጨበጥና አካላዊና ስጋዊ ቁስ የሆነ
አላልኩ። የሚጨበስ አላልኩ። ፈጣሪ አንድ አካል ነው ወይ?
እሺ okay። በእኛ አስተምሮ የሚመስላል 13ቱ 10ሩ የትእዛዛት ከሚባለው ውጭ 13ቱ የእምነት መመሪያዎች የሚባሉ መጽሐፍ እንትን አለ። ዋና ምን እንደሚባለው የእምነት መመሪያዎች የሚባል መጽሐፍ አለ። ፈጣሪ አንድ ነው ስንል ይላል እኛ አንድ ብለን እንደምንጠራው ቁጥር ሳይሆን ራሱ ይሄ አንድ ብለን የምንጠራው ቁጥር ይሄ አሁን እኛ አንድ እንደምንለው ቁጥር ሳይሆን ያን መግለጫና መግባቢያ ሆኖን እንጂ እንደዛ ያንም ይገልጸዋል። አንድ ሲባል ራሱ አንድ የሚለው ቁጥር ራሱ አይገልጸውም።
ይሄን 100% አምንበታለሁ። በጣም በትክክል ገልጸዋል።
Okay። እኔ እኮ okay፣ ቀጥል።
ስለዚህ ፈጣሪ አንድ አካል ሳይሆን ከአንድ አካል በላይ፣ ቆይ።
ገብቶ ነው ግን አሁን አልገባው ይመስለኛል። እሺ ቀጥል።
በግሪኩምና በዕብራይስጡምና በአማርኛ በፈለግከው በእንግሊዝኛ ፈጣሪ አንድ አካል ነው የሚል የሚያስረዳ ክፍል የለም። ነገር ግን ፈጣሪ በተዘዋዋሪ መንገድ ከአንድ አካል በላይ እንደሆነ ይናገራል። ይህ እኔ ግን ይህንን ነገር ስናገር ፈጣሪ አንድ ነው፣ ሁለት ፈጣሪ፣ ሶስት ፈጣሪ፣ 16 ፈጣሪ የለም።
ብሉይ ኪዳን ላይ
ማንኛውም ሰው ቆይ ቆይ፣ አንተ እንደገለጽከው ቅድም አንድ ተብሎ የተገለጸው ፈጣሪ እስራኤሎች በዛን ጊዜ ሌላ አምላክ እንዳታመልኩ ፈጣሪ አንድ ነው፣ ከዚህ ፈጣሪ ውጪ ሰማይና ምድርን ከሰራ ከፈጠረ ዞር እንዳትሉ ለማለት ነው።
ሁለቱን እዛ በኋላ
እዛን ጊዜ ብዙ አማልክት ነበሩ። ቆይ ተረጋጋ እንጂ ምንድን ነው የንግግር ስርዓት እኮ አለ ብያለሁ። እየለመድክ ሂድ እንጂ የንግግር ስርዓትን።
ይኸውልህ ወንድምህ እኔ ይኸውልህ የሚዋሽ ሰውና እንደዚህ የሚያጭበረብር ሰው እኔ መሳቅም መቀለድ የሚችለው የሚያጭበረብርና ከመዋሽ ሰው ይፈቀድልኛል። ማቋረጥም ይችላል።
እሺ አንድ የዋሸሁትን ነጥለህ አውጣ አውጣው።
መሰለህ እስራኤሎች
እዚህ ጋር ዋሽተሃል በለኝ፣ እዚህ ጋር ዋሽተሃል በለኝ።
እያልክ ነው። ጣዖት እያመለኩ እያሉ እነሱን ለማስተማር ብሎ ሁለቱ አምላክ ተሸሸጉና አንዱ አምላክ አንድ አምላክ አምልክ እያሉ ምንድን ነው? ማን ነው የምታጀዝበው? ምን ማለት ነው አሁን ይሄ?
በቃ ተረጋጋሽ። በቃ ይህን ልመልስልህ ነው። ተረጋጋ።
ብሉይ ኪዳን ላይ ብቻ።
ቆይ አዳምጠኝ። አስርቱን ትእዛዝ፣ ወደ አስርቱ ትእዛዝ እንኳን ስንመጣ ምን እንደሚል ታውቃለህ? አስርቱ ትእዛዝ የመጀመሪያው ምን እንደሚል ታውቃለህ? ግን ምንድን ነው የሚለው?
እኔ እግዚአብሔር አምላክ ነኝ።
ከእኔ በቀር
አይደለም፣ ኧረ አይደለም።
ከእኔ በቀር ምን አትበሉ ነው የሚለው።
ኦሪት ዘጸአት ይኸውላችሁ፣ ኦሪት ዘጸአት 20 ቁጥር 2 ላይ ምንድን ነው የሚለው? እኔ አምላክህ ነኝ። መጀመሪያ እኔ ብሎ ያስተዋውቃል። ፈጣሪ ማንነቱን ያስተዋውቃል። ኦሪት ዘጸአት ቁጥር 20 ስሙ ይኸውላችሁ። መጀመሪያ ኦሪት ዘጸአት ምዕራፍ 20 ቁጥር 2 ላይ אנוכי אדוני ይላል። אנוכי ማለት ነጠላ ቃል ነው። אנוכי የሚለው የዕብራይስጥ ቃል ነጠላ ቃል ነው። እኔ ብሎ ሰው የሚናገረው ቃል አይደለም። ለምሳሌ እኔ אנוכי ብዬ መናገር አልችልም። ፈጣሪ ብቻ የሚናገር אנוכי ማለት ነጠላ ፈጣሪ ብቻ እኔ ብሎ የሚናገረው ቃል ነው። እኔ ብሎ ነው የሚናገር፣ ማንነቱን ያስተዋውቃል። ሰማይና ምድርን የፈጠርኩ አይደለም የሚለው፣ ያያችሁትን ነገር አምናችሁ እመኑ ነው። ከግብፅ ምድር ያወጣሁህ እያለ ነው። ከግብፅ ምድር ያወጣኋችሁ እኔ አምላካችሁ ነኝ እኔ እያለ ማንነቱን መጀመሪያ እመኑ ሳይሆን ያስተዋውቃል። እኔ እያለ እኔ ብሎ እየተናገረ ያለው אנוכי የሚለውን ቃል የተናገረው እኔ ብሎ በብቸኛ
እሺ ቀጥል። እኔ ብሎ ካለ በኋላ ምን ይላል?
ከእኔ በቀር ሌሎቹን አማልክት አታምልኩ።
እኔ ካለ በኋላ ምን ይላል?
אלילים ይለዋል ዕብራይስጡ። አምላክ የሚለውን אלילים ይለዋል። አምላክ የሚለውን ኤሎሂም የሚል ቃል አይጠቀምም። እንትን ኤሎሂም ይለዋል። ኤሎሂም ነው የሚለው። አዎ፣ ኤሎሂም።
ማን? ከሚስዮን።
ኤሎሂም ነው የሚለው። ይቅርታ።
ከሚስዮን፣ ከሚስዮን፣ ከሚስዮን።
Okay።
እየሰማኸኝ ነው?
አይሰማም እንደ እኔ ድምፅ?
አዎ፣ የአንተ ድምፅ ተዋጠ።
አይሰማም። Okay ቀጥል።
ቀረብ አድርገው፣ ቀረብ አድርገው።
እሺ፣ በቃ።
እኔ ብሎ እኔ አምላክነቱን ከገለጸ ካስተዋወቀ በኋላ፣ እኔ ብሎ ካስተዋወቀ በኋላ ምን ይላል? ከዛ በኋላ
ከእኔ በቀር ከእኔ በቀር
የቀጣዩን ክፍል። ምንድን ነው ከእኔ በቀር ያለው?
ከሱ ውጭ የሚመለክ ነገር የለም።
አማልክት ስንት ስላሉ፣ ቆይ፣ አማልክት አምላክ ከተባሉት ውጪ ሌላ አማልክት ተብለው የሚጠሩ ነበሩ ማለት ነው አይደለ?
አማልክት ማለት ድንጋዩንም አንተ ካመለከው ምን ይባላል? አምላክ።
አምላክ።
አንተ ድንጋዩን ብታመልከው እንጨቱን
ለምንድን ነው ስጠይቅ ግን የጠየቅኩህን ነገር በቀጥታ የማትመልሰው?
እንጨትም አምላክ ነው አሉ ብዙ አምላክቶች
እኮ። እኔ ምን አልኩኝ ታዲያ? ከአምላክ ውጪ ከአንዱ አምላክ ውጪ ሌላ አምላክ እንዳለ ያሳያል። ጣዖት አማልክቶች በሰው መልክ የሚያመልኳቸው፣ የሰማይ ሰራዊት ብለው የሚያመልኳቸው እንዳሉ ይናገራል አይደለ መጽሐፍ ቅዱስ? አዎ። ፈጣሪ ግን እስራኤሎች ወደ ሌላ አማልክት እንዳይሄዱ በሱ ላይ ብቻ እንዲጸኑ እኔ ብሎ ተናገረ። ከእኔ በቀር። እኔ ሲል አንድ አካል ነው አለ ወይ ስለ የለም። አንድ ተብሎ የተገለጸው ቁጥርን ለማመልከት፣ ቆይ ተረጋጋ። አንተ ራስህ ግልጽ አድርገዋል። ቁጥርን ለማመልከት አይደለም አንድ የሚለው፣ እሱን ብቻ ለማመልከት፣ ፈጣሪ ለማመልከት እንጂ በአንድ ቁጥር ለማመልከት አይደለም ብለህ ቅድም ተናግረሃል።
ከዛ ያነሰ መሆኑን ለማመልከት ነው። አንድ ሲባል አንድ የሚለው ራሱ አንድ የሚል ቁጥር መጀመሪያና መጨረሻ አለው። ለምሳሌ አንድ ለማለት አንድ የሚባለው ፈጣሪ አንድ ነው ስንል መጀመሪያና መጨረሻ፣ አንድ ቁጥር የሚባለው መጨረሻና መጀመሪያ አለው። እንደዛ አይደለም እያልኩ ነው። ፈጣሪ አንድ ነው ሲባል እንደ ቁጥር ይሄ አንድ የሚባለው ቁጥር ለፈጣሪ የሚሰጠው አይደለም እያልኩ ነው። አልገባህም?
በቃ እኔም እስማማለሁ። አሁን እኔም እስማማለሁ። ግን በሌላ መንገድም ብትሄድ አሁን መጽሐፍ ቅዱስ ላይ በተውራትና በነቢያትም ስትመጣ ፈጣሪ አንድ ነው፣ አንድ አካል ነው የሚል የለም።
እኔ ይኸውልህ
ታምናለህ አይደል? ይሄንን
አይደለም እኔ
ይህን ታምናለህ? ረጋ ብዬ ነው እያወራሁ ያለሁት፣ ረጋ ብዬ ነው። እኔ ዴቭ ሲያቀኝ በጣም ችኩል ነኝ።
No፣ እሱን ችኩል የለም፣ ችግር የለም።
አሁን ረጋ ብዬ ነው እያወራሁ።
እኔም በደንብ ረጋ ብዬ ነው። እንደዛ ከሆነ እኔም እንትን ነኝ። ይኸውልህ ኦሪት ዘጸአት አልኩህ። ኦሪት ዘጸአት ምዕራፍ 20 ቁጥር 2 ላይ ፈጣሪ ማንነቱን ሲያስተዋውቅ እኔ በአማርኛ የተተረጎመው ይሄ የአማርኛ ትርጉሙ እኔ እግዚአብሔር ነኝ ብሎ እግዚአብሔር ነኝ ብሏል። ግን ዕብራይስጡ እንደዛ የሚል አይደለም።
እሺ፣ እግዚአብሔር የሚለውን እንውሰድና እኔ ብሎ እኔ እያለ የተናገረው እኔ የሚለው ቃል ዕብራይስጥ ቃሉ የተጠቀመበት አኒ የሚል ቃል አይደለም። አኒ ማለት እኔ ማለት ነው በዕብራይስጥ። አኖሂ የሚለው ቃል ግን ለፈጣሪ ብቻ የሚጠቀመው ነው። የሰው ልጆች የማይጠቀሙበት ነው። አኖሂ አዶናይ ኤሎሄኻ ብሎ ተናገረ። እኔ እግዚአብሔር ነኝ ከግብፅ ምድር ያወጣሁህ እኔ ብሎ አንድ ነጠላ እኛ በምን አሁን ባለው በቋንቋ ቆይ።
እሺ። እሺ።
ቆይ አዳምጠኝ። ቋንቋ አሁን እኛ ምን መሰለህ፣ ቋንቋ ይሄ አማርኛ ቋንቋ አሁን ቅድም ምን መሰለህ፣ ፈጣሪ አንድ ነው ሲባል አንድ ነው ብለን እንደምንጠራው ቃል እንደዛ አይደለም ያልኩ ስልህ አማርኛ ቃላቶችን እንደዛ የአንዳንድ ቋንቋዎችን ወደ አማርኛ ቋንቋ ለመተርጎም በጣም ከባድ ስለሆነ ነው፣ ይከብዳል። ምክንያቱም ትርጉም አታ
እሺ፣ ግን ከመዚዮን ይህን በማለትህ የፈጣሪን ሀሳብ ማስቀረት ትችላለህ እንዴ? ይህን በማለትህ በአማርኛ አይገለጽም፣ ለመተርጎም ይቸግራል፣ ያስቸግራል ምናምን ስላልክ ፈጣሪ ከገለጸው ሀሳብ ማምለጥ ትችላለህ ወይ?
አልገባኝም።
ምን ማለት ነው? ለምሳሌ አሁን እኛ አማርኛው ላይ ምን ይላል መሰለ? እግዚአብሔር እነዚህን ቃሎች ሁሉ እንዲህ ብሎ ተናገረ። አንተ ኤሎሂምም በለው ኤላህም በለው በፈለገ ጥራው በዕብራይስጠኛ፣ እኛ በዚህ አያጣላንም። ይሄ በፈጣሪ ስም አንጣላም። ከግብፅ ከባርነት ምድር ያወጣው እግዚአብሔር አምላክህ ነኝ አለና እግዚአብሔር አምላክ መሆኑን፣ ቆይ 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 ተረጋጋ። አምላክ መሆኑን ተናግሯል።
እኔ የሚል ቃል
እግዚአብሔር አምላክ እንደሆነ፣ ቆይ፣ ኧረ በስመ አብ፣ እግዚአብሔር አምላክ መሆኑን እናምናለን። ይሄ እስራኤሎች ያመለኩት ለእስራኤሎች የተገለጠው እግዚአብሔርን እናምነዋለን እኛ ኤሎይ ኤሎይ የተባለው ወይም ደግሞ በቁርአን አጠራር አላህ የሚለውን ማለት ነው። ኤሎህ ከሚለው ወይም አላህ የሚለውን እንስማማለን እኛ። በአማርኛ እኛ እግዚአብሔር አልነው እንጂ ተስማምተን እግዚአብሔር እኮ አይደለም እሱ። ግን ያው በቋንቋ ደረጃ ለመግለጽ ሲባል ነው። ሀሳቡ እንረዳሃለን። እኔም ተረድቻለሁ። ግን ይሄን እያልክ እየተፈላሰፍክ በዚህና በዚህ እያልክ ለመግለጽ ምናምን እያልክ ፈጣሪ ከገለጠው ሀሳብ ማምለጥ ትችላለህ?
አሁንም አልገባህም ማለት ነው። ይኸውልህ
ግልጽ አይደለ የፈጣሪ ሀሳብ?
አሁንም አልገባህም፣ አልተረዳኝም። እኔ ተፈላስፌ አይደለም። ፈጣሪ ማንነቱን ሲያስተዋውቅ ለመጀመሪያ ይኸውልህ እስራኤል የሚባለውን ሕዝብ ከግብፅ ምድር ካወጣ በኋላ ሕግና ስርዓት ሲሰጣቸው ሕግና ስርዓት ከመስጠቱ ከ10ሩ ትእዛዛት ከመስጠቱ በፊት ማንነቱን አስተዋወቀ። እኔ ብሎ እኔ ማን እባላለሁ? ለምሳሌ አንተ ስምን ታስተዋውቃለህ። እኔ ብሎ እግዚአብሔር ነኝ። በአማርኛው ልጥቀስልህ። አንተ በሚገባ እግዚአብሔር የሚለውን ለፈጣሪ የሰጣቸውን ስም እንደሆነ እቀበላለሁ። ለኢየሱስ እንደሆነ ግን አላምንም። ይኸውልህ ከግብፅ ምድር ከወጡ በኋላ ህዝቡነን ሰብስቦ እኔ ብሎ ማንነቱን አስተዋወቀ። እኔ ብሎ እኔ እግዚአብሔር ነኝ ከግብፅ ምድር ያወጣኋችሁ ብሎ ተናገረ። ከዛ በኋላ እኔ ብሎ ማንነቱን አስተዋውቆ ስሙን አስተዋውቆ እኔ ብሎ ከእኔ በቀር ሌላ አምላክ አታምልኩ ብሎ ማንነቱን አስተዋወቀ። ፈጣሪ የተባለው መጀመሪያ ስሙን አስተዋወቀ። አንድነቱ እኔ ብሎ አንድነቱን አስተዋወቀ። ከዛ በኋላ ህግ ሰጠ ለህዝቡ። ያ ህግ ደግሞ ዘላለማዊ የሆነ ህግ ነው። አሁን ያንን እኔ ብሎ ማንነቱን ያስተዋወቀው 10ሩ ትእዛዛት የተባለው ህግ አለ። ያን ሰጧል። መጀመሪያ አንድነቱን እኔ ብሏል። ስሙን ደግሞ ተናግሯል። Okay፣ አሁን እናንተ መጣችሁ ስሙን ቀይሯል፣ ስሙ ደግሞ ተጨምሯል ማለት ኢየሱስ የሚባል ስም አለ አላችሁ። የት ነው ያለው እሱ ስንል አናውቀውም።
እሺ፣ አንድ ጥያቄ ልጠይቅህ። ብዙ ጊዜ የትኛውም ሃይማኖት የሚስማማበትን አንድ ነገር ልጠይቅህ። ለምሳሌ አንድን ሰው እንደ ብዙ ተደርጎ ሲጠራ ሰምተሃል? ሰምተህ ታውቃለህ?
እሱን አውቃለሁ።
እሺ፣ እዚህ ዘጸአት ምዕራፍ 20 ላይ ብሎ የተናገረው እግዚአብሔር እንደሆነ ኤሎሂም እንደሆነ እናውቃለን። እዚህ ጋር ዘጸአት ምዕራፍ 20 ቁጥር 2 ላይ እኔ ብሎ የተናገረው እኔ አንድ አካል አንድ ነኝ፣ አንድ አካል ነኝ የሚል ሀሳብ የሚገልጽ ሀሳብ አለው እንዴ? የለውም። ስለሌለው ቆይ ቆይ ስማኝ፣ አታስረዳኝ።
በቃ አሁን እኔ ተስማማን እኮ፣ በቃ በሀሳብ ደረጃ ስለተገናኘን ትርጉም አያጣላንም፣ ትርጉም አያጣላንም። ቅድምም እግዚአብሔር በሚለው ተጠቅመ አስረድተኸኛል። ይሄ እኔ ብሎ እግዚአብሔር እኔ ብሎ የተናገረው ኤሎሂም የተገለጠው፣ ለእስራኤሎች የተገለጠው መሲህ መሻያ የተባለው፣ መሻያ ማለት ምን ማለት እንደሆነ በዕብራይስጥኛ እናንተ ታውቃላችሁ ማን እንደሆነ። ትንቢተ ሚልክያስ ላይ ይሁን ቁጥቋጦ ከዳዊት ስር ቁጥቋጦ ይወጣል መሻያ ይባላል ብሎ የሚናገረው ክፍል ቀጥታ ኤሎሂም ነው የሚለው ያ ክፍል። ነገር ግን ዕብራይስጦች አሁንም still ነው ያልተቀበሉት። ቆይ ተረጋጋ፣ ተረጋጋ፣ ተረጋ፣ አይዞ። ኧረ ታፈርስብኛለህ፣ ችግር የለውም። እኔ ተናግሬ ከጨረስኩ በኋላ ይሄ ልክ አይደለም እያልክ ታፈርስብኛለህ፣ ችግር የለውም።
ምንድን ነው ያልከው? መጽሐፉ
Still ነው፣ አዳምጠኛ፣ still ነው መሻያ የተባለውን ዕብራይስጦች እስካሁን አይቀበሉትም። እስካሁን።
እሱን ተው፣ እሱን መሺያህ የሚለውን ቃል
ጌታ አምላካችን ይሄ መሲህ ኤሎሂ የተባለው ነው ለሙሴ የተገለጠው፣ በቁጥቋጦ ውስጥ በእሳት የተገለጠው። አንዴ የእግዚአብሔር መልአክ ይለዋል፣ አንዴ እግዚአብሔር ይለዋል። በእግዚአብሔር መልአክና በእግዚአብሔር እግዚአብሔር እያለ ሲገለጥ የነበረው ኢየሱስ ክርስቶስ እንደሆነ ሐዋርያ ስራ ምዕራፍ 7 ላይ፣ ቆይ።
በመሲሁ ነው አሁን ያለ ስለ መልአክ አይደለም፣ ስለ ይኸውልህ አሁን ነጥቡን እየሳትክ ነው።
እኔ ግን ከሚስዮን ልክ እንዳዳመጥኩ ብታዳምጠኝ እኮ አይ ይሄ ልክ አይደለም እያልክ እኮ ማውራት ትችላለህ። ችግር የለውም።
በጣም እየሳትክ ነው። የምስተታውን ነገር ልንገርህ። ሲጀመር መሲህ የሚባለው
አንተ ስትሳሳት እኮ እኔ ምንም አላልኩ፣ ዝም ነው ያልኩህ።
አርመኝ። እኔ ስሳሳት እኮ
ትክክል ስትሆን ግን ምን እንደምል ታውቃለህ? ትክክል፣ ይሄ የምቀበለው ሀሳብ ነው እላለሁ።
እኔ እንደዛ አይደለም፣ ቲፎዞ እንድትሆነ ሳይሆን አንተ ስትሳሳት እኔ ስሳሳትም ጥሩ ስሆንም አትደግፈኝ። ግን አንተ ስትሳሳት ምን መሰለህ የምታመጣው ነገር
ምን ማለት ነው? እኔ ጥሩ ከተናገርኩና እውነት ከተናገርኩ አዎ ብለህ መቀበል አለብህ። አይ ተሳስተሃል ካልከኝ ደግሞ እኔ ከጨረስኩ በኋላ ምን ትላለህ? አይ እዚህ ጋር ተሳስተሃል፣ ይሄ እንደዚህ ማለት አይደለም እያልክ አስተካክለኝ አንተ ራስህ።
አንተና እኔ በምናወራው ወሬ ሰዎቹ አሉ። በቃ እኛን እንኳ ከኛ እውቀት በላይ ያሉ ሰዎች ቢኖሩም ዝም ብለው የሚሰሙ ሰዎች አሉ። ሰዎች የምናሰለቻቸው ይሆናል። ግን እኔ
ሰዎቹን እያዳመጥን እናውራ ወይስ እኛ ያወቅነውን መጽሐፍ ቅዱሳዊ ነገር እናውራ?
ነው አሁን የምን መሰለህ
ሰዎች ናቸው እንዴ? በሰዎች ስምምነት ነው እንዴ የተጻፈው ይህ ቃል? ተውራትና የነቢያት ቃል በሰዎች ስምምነት ነው?
አሁን
ፈጣሪ እኮ ለነቢያቶች ገልጦ ነው እኮ የተጻፈው እንጂ አንተ እዚህ ጋር 80 ምናምን ሰው ስለተቀመጠ የ80 ሰዎችን ሕሊና እየጠበቅን አእምሯቸውን እየጠበቅን እናውራ አይደለም።
ቅድም
መጽሐፉ የሚለውን ሁሉ እናወራለን።
አሁን መጽሐፍ የሚለውን ካልንማ ይኸውልህ ወንድሜ
እንጂ 80 ምናምን ሰው እዚህ ጋር ስላለ፣ 67 ሰው ስላለ እኔ 67ን ሰው አልከተልም። ያዳምጠኝና ያርመኝ ከፈለገ 67 ሰው።
አሁን ቅድም
አንተም ተጨመርና 68ኛውን።
ችግር የለም፣ 100ም ይሆንልሃል። ይኸውልህ አሁን ቅድም ምን አልመሰለህ እኔ ያመጣሁልህ ኦሪት ዘጸአት ምዕራፍ 20 ቁጥር 2 ላይ እኔ እግዚአብሔር አምላክ ነኝ፣ ከእኔ በቀር ሌሎችን አታምልክ፣ በላይ በሰማይም በታች በምድርም በማንኛውም ምሳሌ የተቀረጸውን ሁሉ ለአንተ አምላክ አድርገህ አታምልክ። ምን ማለት ነው? ማንኛውም በላይ በሰማይም በታች በምድርም ከእኔ በቀር አምላክ ሌላ አምላክ የለም ብሎ ያመለከ የተናገረ አምላክ፣ ማንነቱን የገለጸ አምላክ፣ ይህ ከተነገረ ከ3000 ዓመት በኋላ አንድ ግለሰብ መጣና እኔ አምላክ ነኝ ቢል ይህን 10ሩን ትእዛዛት የያዘ ህዝብ ወይም ደግሞ የተሰጠው ህዝብ በሰማይም በላይ በሰማይም ከሰማይም በታች ከምድርም በላይ ተብሎ የተነገረው ሰው ያንን አምላክ ሆኖ የሚያመልክበት መስፈርት አለው ወይ ነው።
እኔ ንግግራችን እሱ አይደለም። ይኸው ስማ፣ ንግግራችን አዳምጥ፣ አዳምጠኛ። Still ነው እኮ አልተቀበሉትም ብያለሁ። አሁንም እኮ የአይሁድ ህዝብ እኮ ኢየሱስ አምላክ ነው ብሎ ኢየሱስ መሲህ ነው ብሎ አይቀበልም እኮ። ገና መሲያችን ይወለዳል ብለው ነው የሚጠብቁት።
መሲህነቱን ችግር የለም፣ አምላክነቱን።
አዎ ግለሰብ፣ ይኸው ስማ፣ ግለሰብ ግለሰብ እያልክ ኢየሱስን አታቃለው። እኛ ኢየሱስን እግዚአብሔር ነው ብለን ኤሎሂም ነው ብለን ነው የምናምነው። በኤሎሂም ላይ ደግሞ የምትቀልድ ከሆነ ፍርድ የሚሰጥህ ኤሎሂም ራሱ ነው።
ይኸውልህ አሁን እኮ ይሄ ነው እኮ ይኸውልህ አሁን ይሄን አሁን አንተ
እኮ ስማኛ፣ ተረጋጋ። ለምንድን ነው ግን የማታዳምጠው? ኤሎሂም የተባለው በሰማይና በምድር ስልጣን አለኝ ስልጣን ተሰጠኝ ያለው ራሱ ኤሎሂም ነው። ኃያል አምላክ ሆኖ የሚመጣው ራሱ ኢየሱስ ክርስቶስ ነው። የዛን ጊዜ ታየዋለህ እኮ። አሁን እኛ በቃላት ደረጃ በምናውቀው እውቀታችን እንከራከራለን፣ ንጽጽር እንሰራለን እንጂ ወደፊት እኮ ራሱ ሲገለጥ ታየዋለህ። የተወጋውን እጅ ታያለህ፣ የተወጋውን እግር ታያለህ።
በነገራችን ላይ
የአንተ አለማመን እኮ የአንተ አለማመን መጽሐፍ ቅዱሳዊን እውነት አያስቀርም።
ይኸውልህ አንድ ነገር
ችግር የለውም። የሰማነውን ማን አምነዋልን? የእግዚአብሔርስ ክንድ ለማን ተገልጧል ነው እኮ የሚለው መጽሐፍ ቅዱስ ራሱ። የሰማነውን ማን አምኗል? ኢሳያስ 53 ላይ።
አትሂድ፣ ይኸውልህ ዝም ብለህ አትድከም። ይኸውልህ መጀመሪያ ቅድም ፈጣሪ የሚባል አለ አልከኝ። ፈጣሪ okay፣ ፈጣሪ ቅድም ዘጸአት ምዕራፍ 2 20 ቁጥር 2ን ሳመጣልህ እሱ አትሄድ ካልከኝ ደግሞ ይኸውልህ እስራኤል የሚባለው ህዝብ ደግሞ ለምሳሌ የእምነት መመሪያ የሚባለው አስሩ ትእዛዛት የሚባል አለ። አስሩ ትእዛዛት ውጭ ፈጣሪ ፊት ለፊት እኔ አምላክ ነኝ ከኔ በቀር ሌላ አምላክ አታምልክ ብሎ ካመለከው አምላክ ውጭ መጥቶ እኔ አምላክ ነኝ ያለ ሁሉም እንዴት ነባል ታውቃለህ? ሰገራ ነው። ሰገራ ማለት የሚወድቅ ውዳቂ። ለእስራኤል ህዝብ ማንኛውም ህዝብ ይምጣ፣ ማንኛውም የፈለገ ይምጣ፣ እስራኤል ከአስሩ ትእዛዛት ውጭ የመጣውን ሁሉ እንደዛ ነው የሚቆጥረው። በቃ ሰገራ ይባላል። ቆሻሻ የሚወድቅ ውዳቂ ተብሎ ይቆጠራል በእስራኤል። ከዛ ውጭ
እነሱ አድርገውታል እኮ። ኢየሱስ የተባለውን ሰው እንደ ባሪያ ሆኖ ስለመጣ እነሱም አዋርደውታል፣ አሳልፈው ሰጥተውታል። አዳምጥ አዳምጥ እንጂ እሱ ከሰገራ አይደለም ብዙ ብለውታል። ያላሉት ነገር የለም፣ ያላሰቃዩት ስራ የለም። ነገር ግን ሞትን ድል አድርጎ ተነስቶ አሁን በአባቱ ቀኝ በክብር አለ። ተመልሶ ሲመጣ በክብር ደግሞ ጌታና አምላክ ሆኖ ነው የሚመጣው። ራእይ ምዕራፍ 1 ቁጥር 8 ላይ ሄደህ ማየት ትችላለህ። ቆይ ቆይ አስጨርሰኛ።
አሁንም አልገባህም። በመምጣቱ ላይ ችግር የለብኝ። ይኸውልህ ይምጣ።
ከሜጾን ግን ለመነጋገር አትሆንም አንተ።
ይኸውልህ
አንተ ዝም ብለህ በቃ ምንም ማድረግ አይቻልም።
አሁን አንተ የምታወራኝ በመፍረዱ በመምጣቱ አይደለም። አምላክ አድርጎ ማምለክ ግን ከዛ አምላክ ውጭ ማምለክ አባቶች አብርሃም፣ ይስሐቅ፣ ያዕቆብ የሚባሉት አባቶች ያላወቁት አምላክ መጥቶ እኔን አምልኩ ብሎ ለዛ መስገድ በፍጹም አይቻልም። አሁን አንተ የምታወራኝ ስለ መፍረድ፣ ስልጣን ስለመሰጠት እኔ ምን አገባኝ ስለሱ። የፈለገው ነብይ ይመጣል እኮ። ነብዩ ቢመጣ ነገ አምላክ አድርጌ አላመልከውም። ችግር ነብዩን እያመልከዋለሁ። የፈለገው ነገም እኮ ከዚህ በላይ ታምር የሚሰራ ነቢይ ሊመጣ ይችላል። ግን ያ ነቢይ እኔ አምላኬ አይደለም። እኔ
አንድም ነቢይ ሰማይና ምድርን ፈጥሮ አያውቅም።
እሱን ስታሳየኝ ነው። እኔ መች ፈጠር አልኩ። ነብይም ሰውም
ለምን ነቢያቶች ሰማይና ምድር አልፈጠሩም ነው እኮ እያልኩ ያለሁት።
ይኸውልህ የለም የፈጣሪ ነው። አንድ አምላክ አለ። ፈጣሪ ሰማይና ምድር የሚፈጥር እኮ
አዋ ይኸው እኔ እኮ ኤሎሂም ግን ኤሎሂም የተባለው ይሄ ኢየሱስ ግን ሰማይና ምድርን ፈጥሯል።
ይኸውልህ አሁንም ኢየሱስ እያለ ቅድም ምንድን ነው ያልኩህ? በእስራኤል ላይ ከአንድ አምላክ ውጭ ሌላ ፈጣሪ አለ ማለት እንደ ሰገራ ይታያል ብዬ አልገባህም?
ይሄ አንድ አምላካቸው እኮ ራሱ ነው፣ ራሱ እኮ ነው።
በቃ እሺ፣ ቀጥሎ። በቃ ዴቦ አሁን በጣም ነው እንትን የሚለው። ቀጥሎ በቃ እሺ፣ አይገባውም ማለት ነው። ደጋግሜ እየነገርኩህ።
እሺ፣ ዮሐንስ ያስረዳል። አሁን ደግሞ ዮሐንስ ያስረዳል። ዮሐንስ ኢየሱስ አምላክ ስለመሆኑ ብሉይ ኪዳን ላይ ትንቢት አለ የምትለውን ክፍል እስቲ ጥቀስ። ኢትዮጵያ ማለቴ ኢትዮጵያ።
ዴበ እሺ፣ እኔ አንዴ እስኪ ከምጽዮን ላውራና ነገ ስራ እንዳይደክመኝ ሌላ ጊዜ ተመልሼ እገባለሁ። ኢየሱስ ክርስቶስ ጋር እንግዲህ ሃይማኖቶች ሁሉ የተለያየ አቋም አላቸው፣ የተለያየ idea አላቸው፣ logic ም አላቸው። ከምጽዮን እንግዲህ የአይሁድ ወገን ነው ይሁን or የአይሁድ እምነት ተከታይ አላውቅም፣ ብቻ ዛሬ እየሰማው ነው። ግን መጽሐፍ ሲናገር ሰው ኢየሱስን ማወቅ የሚችለው በመገለጥ እግዚአብሔር አብ ከፈቀደው ብቻ እንደሆነ ነው። እርግጥ አይሁዶቹም የገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉት ይላል እና ከገዛ ወገኑ ነው እና አልተቀበለ።
ተቀብለዋለች። እስኪ ቆይ፣ የገዛ ወገኖቹ ማርያም ተቀብለዋለች።
እሺ ከምጽዮን ልጨርስ።
ማርያም ተቀብለዋለች። ቆይ፣ ከገዛ ወገኖቹ ማርያም ተቀብለዋለች ኢየሱስን አምላክ ነው ብላ?
ማርያም
ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም ብላ ማርያም ተቀብለዋለች ኢየሱስን አምላክ ነው ብላ?
ልጁን?
ልጇ ነው።
አዎ እንደ ጌታዬ አምላኬ ነፍሴ ባንተ ሐሴት ታደርጋለች ብላለች እኮ። ድብን አድርጋ ነው የተቀበለችው። እና
ቆይ ቆይ ቆይ፣ ታዲያ እንደዛ ከሆነ የገዛ ወገኖቹ ከተቀበሉ
Okay፣ mute አድርግ ወይም የምታወራው ነገር ካለ።
ማርያም ከተቀበለችው የገዛ ወገኑ ተቀብለውታል። የገዛ ወገኖቹ መጣ፣ ወደ ገዛ ወገኖቹ አልተቀበሉትም ትላላችሁ። ማርያም ከተቀበለችው እኮ የገዛ ወገኑ ናት። አበቃ ነገሩ።
ወገን የሚባለው፣ ወገኖች የሚባሉት ወገን ብዙ ሰው ነው የሚያመላክተው፣ አይሁዶች በሙሉ እንደማለት ነው ከምሲሆን። እና እናንተ እስካሁን እየጠበቃችሁ ነው መሰለኝ መሲህን። እሱ ዛሬ 2000 ዓመት መጥተዋል። ለኃጢአታችን ሞተዋል፣ ለጽድቃችን ተነስተዋል። አሁን በአባቱ ቀኝ አለ፣ ዳግም ይመጣል። በእርግጥ
እኮ ይኸውልህ ይመጣል የሚለውን ሊያዝልህ በነጥብ አንድ ጊዜ አልሳካለት ሲል እመጣለሁ ብሎ ተስፋ ሰጥቶሃል። አልሳካለት አለ፣ እመጣለሁ ብሎ ሰጥቶሃል። ጠብቃ።
አልሳካለት ያለው ማን ነው?
እመጣለሁ አለ እኮ። እመጣለሁ ብሎ ሄደ አይደለ? የመጣ ሰው ደግሜ እመጣለሁ ምን ይላል? አንድ ጊዜ ሳይሳካለት ሁለተኛ እመጣለሁ ብሎ ተስፋ ሰጥቶ ሄደ፣ ሞተ ማለት ነው።
እሺ። ኢትዮጵያ ኔትወርክ አስወጣው መሰለኝ። ቢኤክስ ትሬዲንግ አለክ?
አለው ዴቭ፣ እንዴት ናችሁ?
ሰላም፣ እንዴት ነው?
የኔም ጥያቄ ለኢትዮጵያ ነበረ፣ ወጣ መሰለኝ፣ እዛ ነበር።
ዴቭ መጣው። እንዴት እንደወጣው ብቻ ስልኬን እየነካኩ መሰለኝ ከምሲዮን ጋር እያወራው።
ሰበካ የተማረው በማስረጃ ነው እንጂ ሰበካ ሙቶልሃል፣ ተገድሎልሃል እንደዚህ እንዳትለኝ።
ምን አልከኝ? ምን አልከኝ?
ሙቶልሃል፣ ተገድሎልሃል እንደዛ አትበለኝ። ስለ ኢየሱስ ማስረዳት ከፈለግ ስለ ኢየሱስ ላይ የተጻፈውን ነገር ብሉይ ኪዳን ላይ እዚህ ላይ ጽፏል፣ እንደዛ ብለህ ንገረኝ።
አዎ፣ አንተ የምታምነውን ነው ከምጽዮን አላስገደደም። እኔም ደግሞ የማምነውን ነው የምናገረው። እና እግዚአብሔር እንግዲህ የውስጥ የልቦና ዓይንን ካበራልህ ክርስቶስን ታገኘዋለህ ብዬ ተስፋ አደርጋለሁ። በመቀጠል logic ኦቹ አሪፍ አሪፍ logic ኦችን ታመጣለህ።
ሰብከኝ ወይስ ምንድን ነው? መረጃ በመረጃ በማስረጃ ታምንም እንዴ?
ከምጽዮን መረጃ ላይ አምናለሁ እኮ ግን እየተናገርኩ ነበረ።
በማስረጃ ነው። ይኸውልህ ተቀበለው ምናምን የት ሄጄ ልቀበለው? አልቀበለው ያልኩት ምን ብዬ ልቀበለው? አሁን ኢየሱስ ቢመጣ እኮ ምን ብዬ ልቀበለው? ሰው ነው ብዬ እቀበለዋለሁ። ከዛ ውጭ ምን ብዬ ልቀበልልህ? አሁን ወደ መረጃው ነው፣ ወደ ማስረጃው ነው።
ጥሩ እንግዲህ ያው አይሁድ ወገን ነኝ ስላልክ ነው እና አይሁዶች እንዳልተቀበሉት ነው። አሁን በዚህ ሰዓት ያለው data ባይኖረኝም ለተቀበሉት ሁሉ ግን ይላል። መጀመሪያ መዳን እንግዲህ ከአይሁድ እንደሆነ ነው። ከዛ ለግሪክ ወይ ግሪክ ማለት የተፈለገው ለአሕዛብ ሁሉ እንደሆነ ነው። እኔ እንግዲህ አንድ ኢትዮጵያዊ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ አምኜ የዘላለም ሕይወት አግኝቼዋለሁ። እሱንም እንግዲህ እግዚአብሔር አብ ከፈቀደው በቀር ይላል መጽሐፍ ሲናገር፣ አባትህ በዓለም ነበሩ ከዓለም አወጣቸው ለእኔም ሰጣቸው ይላል ኢየሱስ ራሱ ሲናገር። እና አንተ አሁን logic ኦቹ አሪፍ ናቸው፣ የምታነሳቸው አሪፍ ናቸው። ግን ወደ ኢየሱስ ለማምጣት ጠጋ ማለት ያለብህ ቅን ልቦና ውስጥን ደንደን ማድረግ ሳይሆን እውነትም ኢየሱስን እንዴት ነው ማመን የሚችለው ብለህ በመጠየቅ ነው ከምሲሆን።
መሆን ነው። እንትን አለ ማስረጃ አለ ወይስ የለ? ወንድም አሁን እኮ አንተ ወደ ያንን ሄደህ እንትን እኮ ተሰብከዋለህ። መንገዱ ላይ አስፋልት ላይ ቆመህ እንደዛ ብላቸው ብትላቸው ሰው አይጠፋም። እዚህ ላይ ሰው አይጠፋም።
ብንሰብከው እንኳ አያሳፍርም ኢየሱስ። ለዛ ነው አናፍርም፣ እንደናንተ አይደለም እኛ አያሳፍርም።
ይሄ ንጽጽር ቦታ
በእርሱ የሚያምን አያፍርም ተብሎ ስለተጻፈ አናፍርበትም እኛ።
ንጽጽር ቦታ ነው። ይሄ ንጽጽር ቦታ ታውቃለህ?
ምን አልከኝ?
የንጽጽር ቦታ ነው ይሄ።
ንጽጽር ቦታ ነው። Actually ግን ሀሳብን አይደል የምታወራው፣ idea ን አይደል የገባህልን?
አይደለም፣ ተጠየቅ መጽሐፍ ቅዱሳዊ አድርገህ ማስረጃ ነው። አሁን ሰውን እኮ የሚከታተልህ በጣም ከአንተና ከኔ እውቀት የበለጠ ገብቶ የሚያስረዳ ሰው አለ። ቦታ ይዘንባቸዋል እነሱ። አሁን አንተ ማስረጃ ካመጣህ ታመጣለህ፣ እኔ ደግሞ ማስረጃ ካለ አመጣለሁ። በዛ ውስጥ ነው የምትሄደው እንጂ ዝም ብሎ መንገድ ላይ ተቆሞ የሚነገረው ነገር ሁሉ ለዚህ ላይ ሚዲያ ላይ ይወጣል።
ጥሩ ከምሲሆን እንግዲህ ያው የሚበልጡ የሚያንሱ የሚባል ነገር እኔ አላቅም። እንደዚ አይነት logic የማምን ሰው አይደለሁም እና ሰዎች በለጡም ብዬም አልጨነቅም፣ አነሱም አልልም እና ግን ሲሆን ወደ አንተ ዴቭ እየተናገርክ ነው።
ኢትዮጵያ እንትን ነው ምን ታደርጋለህ መሰለህ? ኢትዮጵያ ምንድን ነው የምታደርገው? አሁን እንዳለክ ያው እዚህ ውይይት ስለሆነ ኢየሱስ በብሉይ ኪዳን አለ እዚህ ጋር ተጠቅሷል የምትልበትን ማስረጃ ስጠው። ያን ማስረጃ እየውና መልስ ይስጥበት። እንደዚህ አድርግ።
እሺ ዴቭ አመሰግናለሁ። ስለ ኢየሱስ
አይሁዶች ላይ የአይሁድ እምነት ላይ ጥያቄ ካለ ደግሞ ትጠይቃለህ። አንተ አሁን አሁን መጀመሪያ ማስረጃ እዚህ ላይ ብሉይ ኪዳን ላይ ኢየሱስ ተጠቅሷል ተተንብዮአል የምትለውን ክፍሎች የምታውቃቸውን ስጠው።
ጠይቀዋለሁ።
ያን መልስ ይሰጣል። አንተ ደግሞ የእነሱ እምነት ላይ ማንን እንደሚያመልኩ፣ ኢየሱስን ለምን እንዳልተቀበሉ የመሳሰሉ ጥያቄዎች ትጠይቃለህ።
እሺ ቅድም እንዳልኩ እንግዲህ መጽሐፍ በሙሉ የሚያወሩት ስለ እርሱ እንደሆነ እርሱ ራሱ ተናግሮታል። ነቢያት፣ የሕግ መጽሐፍት፣ መዝሙራት ሁሉ ስለ እርሱ እንደሆነ ነው። ከመጀመሪያም እስከ መጨረሻ የእግዚአብሔር ምስጢር ያለው በልጁ እንዳለ ተናግሬያለሁ እና ብዙ ጥቅሶች አሉ። በእርግጥ አሁን ግን ለምሳሌ ኢሳያስ 53ን ብታይ የኢየሱስ ለኃጢአታችን ብሎ መሞት፣ እርሱ ቁስል ተፈውሳችኋል የሚለው ጥቅሱ።
እሺ ኢትዮጵያ አልገባም ያልኩ ነገር ዝም ብለህ እንደዚህ የምታወራ ከሆነ ምንድን ነው እንትኑ? አሁን ለምሳሌ በእርሱ ቁስል እንዲተፈወስን እያልክ ነው። ቁጥሩን ታውቀዋለህ? ካወቅከው እዚህ ቁጥር ላይ ተጠቅሷል ብለው አይ በቃ ጥቅሶችን ማታውቅ ከሆነ አይሁድ እምነት ላይ ለምንድን ነው ኢየሱስን ልትቀበል ያልቻላችሁት?
ኢሳያስ ሀምሳ ሶስት በሙሉ
ለምንድን ነው ዘመዶቹ የካዳችሁት ብለህ ጠይቅ። በቃ እንደዚህ ማስረጃ ከሌለ ጥያቄ አቅርብለት። ለምንድን ነው ኢየሱስን የካዱት?
እሺ ከምሲሆን
ክደውታል እያልክ ነበር አይደል? ለምን ካዱት? አምላክ መጥቶ ከሆነ ለምንድን ነው የካዱት የሚሉ መሰል ጥያቄዎች ጠይቀው። ኢየሱስ ምንድን ነው እነሱ ጋር ኢየሱስ ምንድን ነው?
እሺ
ቀጥል በቃ።
ጥሩ ጥያቄ ደብ አነሳው ነገር እና አይሁዶች በእርግጥ ጴጥሮስ ሲናገር ይሄ በአይሁድ በእስራኤል ሁሉ ይታወቅ ይላል። ባያምኑም ማለት ነው። እግዚአብሔር ከሙታን እንዳስነሳው ይናገራል። እና እነሱ አሁን ስለተቀበሉት ብቻ እውነት ይሆናል፣ ስላልተቀበሉት ውሸት ይሆናል ብዬ አላምንም። ምክንያቱም እስራኤል ሕዝብ ወይም አይሁድ ሕዝብ አሁን ልዩ የሆነ ሕዝብ ነው ብዬ አላምንም። እንደ ማንኛው አፍሪካ፣ አበሻ፣ አውሮፓ ሕዝብ ነው ብዬ ነው የማምነው። በብሉይ ኪዳን ግን እግዚአብሔር ስርዓት ያለው ሕዝብ፣ ሕግ ያለው ሕዝብ አድርጓቸዋል ማለት ነው። የተለየ ሕዝብ ነበሩ። አሁን ግን ለእግዚአብሔር የተለየ ሕዝብ የሚባሉ በልጁ በኢየሱስ ክርስቶስ በማመን አዲስ ፍጥረት የሆኑ ሕዝብ ናቸው። ከምጽዮን ስላልሰማ ልድገምለት።
አይደለም ኢትዮጵያ ያልኩ አልገባህም እንዴ?
እስራኤል ወይም አይሁድ ሕዝብ ወይ
ምንም አይገባውም።
ጥያቄ የፈለከውን ጥያቄ ለምን ኢየሱስን አልተቀበሉም አይሁዶችን? ኢየሱስን ምን ብለው ነው የሚያምኑት አይሁዶች? ማንን ነው የሚያመልኩት?
ጠይቀኝም እንደው ዝም ብለህ እሷ
መሰል ጥያቄ ጠይቅ ነው ያልኩ።
ዴቭ ዴቭ አሁን ከምጽዮን አይሁድ ስለሆነ ኢየሱስን ያውቃል ብዬ አላምንም። ለምን ብለህ ጠይቀኝ።
እኮ ለምን አልተቀበላችሁትም? ምንድን ነው ምክንያታችሁ? ለምን ገደላችሁት? ይህን መሰል ጥያቄ ጠይቅ።
ዴቭ እኔ የእኔ ትክክል ካልሆነ ትክክል አይደለም በለኝ። አሁን ከምጽዮን
አይደለም ውይይት ላይ ነው ያለ ነው። አሁን የምታወራው ነገር ትክክል ነው አይደለም፣ በምን እንመዝነው? ማስረጃ እያጠቀስክ ወይ
እኔ የከምጽዮንን በምን ልመዝነው? መመዘን አልችልም እኮ።
አትመዝነው። ስለ አይሁድ እምነት ጠይቀው። እድል እኮ ነው የሰጠን። እሱ የጠየቀህን እኛ ጠየቅንህ አይደል? አላመጣህም። እሺ ምዕራፎችን አላወቅም። ስላላወቅ እድል ሰጠን። ጥያቄ ጠይቅ። አይሁድ እምነት ላይ፣ የአይሁዶች እምነት ላይ ጥያቄ አቅርብ እኮ አልን።
ዴቭ፣ ያው እንዲህ ነው እኔ ማለት የፈለግኩት ከምሲሆን አይሁድ ስለሆነ ኢየሱስን ያውቃል ብዬ አላስብም። ከምሲሆንን ሳይሆን
ኧረ ጠይቀው። እዚህ ቁጭ አድርገኸው ስለ እሱ እናውራ። እኔ እናንተ እዚህ ቁጭ አድርገህ ነው ስለ ኢየሱስ ታውቃለህ ወይ ብለህ ጠይቀው።
አይደለም እሱን
ተወያይ ከሱ ጋር።
ዴቭ እስከኔን እያፈንከኝ እኮ ነው። እስከ ሊጨርስና እንደው ትንሽ ደቂቃ ነው።
አላፈንኩም እኮ፣ ይኸውልህ አሁን እሱ እዚህ አለ። ስለ ኢየሱስ ያውቃል ብዬ አልገምትም ትላለህ። በምን አወቅ አንተ? በምን አወቅ? ጠይቀው።
መረጃ አለኝ።
ጠይቀዋ። እኛም እንሰማለን ማለት ነው ምን እንደሚመልስልህ።
እሺ ዴቭ፣ ያውልህ ከምሲሆንን ሳይሆን ብቻ ሳይሆን አይሁዶች አሁን በዚህ ባለው በአዲስ ኪዳን ዘመን ላይ የተለየ ሕዝብ ነው ብዬ አላስብም። እንደ ማንኛውም እስያ፣ እንደ ማንኛውም አፍሪካ፣ አሜሪካ፣ አረብ ህዝብ ናቸው። ስለዚህ ኢየሱስን አይሁዶች ያስረዳሉ። እነሱ ያስተማሩት ብቻ እውነት ነው ማለት አልችልም። ብሉይ ኪዳን ላይ ነው። በአዲስ ኪዳን ግን የተኛው ሰው ጥቁር፣ ነጭ፣ ቢጫ ሊሆን ይችላል። የተኛው ሰው አሁን ባለው በእግዚአብሔር መነጽር አይን ላይ እኩል ነው። ስለዚህ ከምሲሆን ማውራት የሚችለው ከድሮ እውቀት አንጻር ሊሆን ይችላል። አሁን ግን ለእስራኤል የተሰጠው እድል ዛሬ 2000 ዓመት ሆነ፣ አከተመ። እስከ ዛሬ መሲህ ይመጣል ብሎ እየጠበቁ ነበር፣ አልተቀበሉትም ተብሎ ተጽፏል። ለእኛ ደግሞ ለተቀበልነው የእግዚአብሔር ልጆች እንድንሆን ስልጣን ተሰጥቶናል።
ያበላሸ ነው ምንድን ነው? ይጠይቀኝ ወይ እንጠይቀው?
ኢትዮጵያ እድል ሰጠን፣ አትጠይቅም። ይጠይቅ በቃ እሱ እሺ፣ ከ Bible በቃ
እሺ።
እሱን እዚህ ቁጭ አድርገህ ስለ እነሱ እምነት ታወራለህ። እንዴት ይሆናል?
ኢትዮጵያ ጠይቅ። መጽሐፍ ቅዱስ ዛለ ጥግህ?
ምን አልከኝ? ከምጽዮን
መጽሐፍ ቅዱስ ዛለ ጥግህ?
ይዛል ነው ያልከኝ? ስልኬ ውስጥ አለ።
Okay፣ እሺ። የኢሳያስ 59:20ን አንብበው ታውቃለህ?
አሁን ላንብብ።
59 እስከ 21 ያለ።
ተደወለ።
ኢየሱስ የሚመጣው ለኃጢአተኛ ነው ብለው ያምናሉ። ማለት ለኃጢአተኛ ነው። የእኛ መሲህ ደግሞ የሚመጣው ለኃጢአተኛ አለ።
እሺ ከሚጽዮን ብዙ ጊዜ ያው አይሁዶች ኢየሱስን የገዛ ወገኖቹ አልተቀበሉትም ይላል እና ለምንድን ነው ያልተቀበላችሁት? አምላክ ይመጣል ከተባለ መጽሐፋችሁ ላይ ለምንድን ነው የካዳችሁት? እስቲ ይሄን ንገረን።
አምላክ ይመጣል የሚል አስተምሮ በአይሁድ የለም፣ በፍጹም የለም። አምላክ ይመጣል የሚባል አስተምሮ የለም። አምላክ ይወለዳል፣ አምላክ ይመጣል የሚባል በፍጹም በፍጹም በአይሁድ አስተምሮ የለም። የአዲስ አስተምሮ ነው። የለም፣ እንደዚህ የሚባል ጥቅስም የለም፣ አስተምሮትም አልነበረም። ከ2000 ኢየሱስ ሳይመጣ ከ2000 ከ3000 ዓመት መሲህ ይመጣል እያለ ህዝብ ይጠብቀው ነበር። መሲህ ይመጣል የሚለው ግን ያው ንጉስ የሆነ መሲህ ይመጣል እንጂ እንደዚህ አምላክ ይመጣል የሚባል አስተምሮ በተለያየ በአይሁዳውያን የመጽሐፍትን ታሪክን የሃይማኖት መጽሐፍትን በፍጹም የለም ነው ግራ ያጋቡ።
እሺ፣ አሁን ባለው በአንተ እምነት አምላክ ያልሆነ እሺ መሲህ ወይ ንጉስ የሆነው መሲህ መቼ ይመጣል ብላችሁ ትጠብቃላችሁ?
መሲሁ መቼ ይመጣል ነው ማለት አይሁዳውያን የሚጠብቁት መሲህ የዳዊት ዘር ከዳዊት ነገድ የሆነው እናት አባት ያለው እንደ ሰው የሆነው በዳዊት ወንበር የሚቀመጠው መሲህ መቼ ይመጣል ነው ጥያቄ። በዛ ብለህ ጠይቅ ነው የምጠይቀው።
እሺ እንደዛ።
ዛሬ ወይ ነገ ነው የሚመጣው።
እዛው ተወልዶ አድጎ ነው ወይስ ከሰማይ ነው የሚመጣው ወይስ እንዴት?
ከሰማይ ይኸውልህ፣ በዳዊት ወንበር እኮ ነው። ከዳዊት ዘር የሚመጣው ሰው ነው። ይኸውልህ ሰው ንጉስ የሆነ፣ ከእስራኤል ንጉስ የሆነ በዳዊት ዙፋን የሚቀመጥ። አዲስ ነገር መሲሁ ሲመጣ አዲስ ነገር ይፈጠራል የሚባል አስተምሮ ራሱ እኮ የለንም። አዲስ ነገር ሳይሆን የነበረውን ስርዓት ይመልስልናል ነው። ለምንድን ነው ይመልስልናል ማለት? የነበረው ስርዓት የሚባለው እስራኤል ያጡት ስርዓት በዳዊት ዙፋን ላይ ተቀምጦ፣ በሰለሞን ዙፋን ላይ ተቀምጦ ያን የነበረውን ስርዓት ያስቀጥላል። አዲስ ስርዓት ከመሲሁ የሚጠብቅ የለም። መሲሁ መጣ ማለት አዲስ ነገር የሚፈጠር አይደለም። ሲጀመር ራሱ የነበረውን ነገር ማምጣት ነው። ከነበረው ነገር የፈጣሪን ሕግና ስርዓት አንዱን ከሚቀይር ከሆነ መሲህ አይደለም። ከነበረው ስርዓት አንድ የሚቀይር ከሆነ እሱ በዳዊት ወንበር አይቀመጥም። ሲጀመር አዲስ ነገር ከመሲሁ አንጠብቅም። የነበረውን ስርዓት ይመልሳል እንጂ አዲስ ነገር ያመጣል የሚባል አስተምሮ የለም ስለ መሲሁ። ረዳይ።
ብላችሁ ነው የምታምኑት?
ብላችሁ ነው የምታምኑት ሳይሆን መጽሐፍም እንደዛ ነው የሚያስረዳ። አዲስ ነገር መጽሐፍ ነው። እኔ ብለን ብቻ ማመን ሳይሆን መጽሐፍ በሙሉ እንደዚህ ነው የሚደግፈው።
ያ የመጣውን መሲህን አልተቀበላችሁም ማለት ነው።
መሲህ ይኸውልህ፣ መሲሁ መጥቶ መሲህ መምጣት ማለት ይኸውልህ፣ መጀመሪያ መሲሁ ሲመጣ መስፈርት አለ። መስፈርት የሚባሉ የተቀመጡ መስፈርቶች፣ መሲሁ ሲመጣ መስፈርት አለ። ለምሳሌ የተበተነው ሕዝብ ይሰበሰባል። የዳዊት መንግስት የሚባለው ይመለሳል። Okay፣ የነበረው ስርዓት ይመለሳል። በቃ አዲስ ነገር ሳይሆን የነበረው ነገር ይመልሳል። እሱ መሲህ ነው። አዲስ ነገር ፈጥሮ ካመጣ ግን ያ መሲህ ሳይሆን ውሸተኛ መሲህ ነው ማለት ነው። ውሸተኛ ለምሳሌ አምላክን ሁለት ነው ካለ እሱ ውሸተኛ ነው። አባቶች ያላመለኩትን ዘዳግም 13:1 ላይ እንደተጠቀሰው ያ ይገደላል፣ ቀጥታ ይገደላል። ስለዚህ አባቶች ሚዛኑ ራሱ እሱ መሲሁ ነው ተጠቅሶ መምጣቱ ሳይሆን የዛ የመሲሁ መመዘኛና የነቢዩ መመዘኛ ምንድን ነው? አባቶች ያመለኩትን አምላክ ከዛ ውጭ አምላክ አለ ብሎ ካመለከ ታምራትም ድንቅም ነገር ቢያደርግ ያ ይገደላል ወጥቶ። መስፈርቱ አባቶች ያመለኩት ነው። አንደኛ የአባቶችን ሃይማኖት ማስቀጠል ነው መስፈርቱ። ኦሪት ዘዳግም 13 ቁጥር 1 ላይ በተጠቀሰው መሰረት ነቢይ ቢነሳ፣ ነቢይ በመካከል ቢነሳ ታምራት ያ ነገር የተናገረው ነገር ውሸት ነው ቢገኝ የዛን ነቢይ ቃል አትስማ ግደለው ይላል። ምክንያቱም ነቢይ ያ በመካከል ነቢይ ተነሳ የተባለው ታምራት ይሆናል፣ ግን ውሸተኛ ነቢይ ነው ድንቅም ቢሆን። ነገር ግን መስፈርቱ ምንድን ነው? አባቶቻችሁ ያላመለኩትን አምላክ ሄደን እናምልክ ቢልህ ያ ነቢይ ወይም ህልም አላሚ ይገደል ይላል። ስለዚህ ታምራቱ አይደለም የዛ ነቢይ ወይም ደግሞ የዛ መሲህ መስፈርቱ ምንድን ነው? መስፈርቱ ሲባል አባቶቹ ያመለኩትን አምላክ ማስቀጠል፣ አዲስ ነገር መፍጠር አይደለም። ስለዚህ የእኛ መሲህ ደግሞ የሚመጣው የነበረውን ስርዓት የሚያስቀጥል እንጂ አዲስ ነገር ሊፈጥር አይደለም የሚመጣ ነው። ቀጥሉ።
እሺ ከምሲዮን እዚህ ላይ አንድ ሁለት ጥያቄ ልጠይቅልህ።
ብሉይ ኪዳን ላይ ጠይቀኝ።
አንደኛ ጥያቄ ያ የሚመጣው መሲህ ለእስራኤል ወይም ለአይሁዶች ብቻ ነው ወይስ ለሌሎች አይጠቅምም? ሁለተኛው ደግሞ በእናንተ ሃይማኖት ስለ መጨረሻው ዘመን የምታስተምሩት ትምህርትስ ምንድን ነው?
Okay፣ የሚመጣው መሲህ ለዓለም ህዝቦች ነው ወይስ ለእስራኤል ነው? Okay፣ የሚመጣው መሲህ ሲጀመር ለእስራኤል ነው የሚመጣው መሲሁ። ምክንያቱም አዲስ ነገር አንተ ቅድም ነገር ያለው ደጋግሜ ዳዊት ለእስራኤል ንጉስ ነበረ። ዓለምን ይገዛል የሚል አስተሳሰብ የለንም። ሰለሞንም የእስራኤል ንጉስ ነበረ። ስለዚህ አዲስ ነገር ይፈጠራል ብለን የምናምነው ነገር የለም። Okay፣ ነገር ግን የዓለም ህዝብ ሁሉ በዚህ በእውነተኛው በአንዱ አምላክ መስፈርት ከሄዱ መሲሁ በዚህ መስፈርት ማለት በአስተምሮት ውስጥ ገብቶ አንድ አምላክን አውቆ ከሄዱ መሲሁ ለሁሉም የሆነበት መስፈርት አለ። ግን በምንድን ነው ማለት ነው? በዛ በአንድ አምላክ ውስጥ ባለው አስተምህሮት ውስጥ ያሉት ነገር በዛ ውስጥ ገብተው፣ ነገር ግን ይሄ ለመሲሁ መምጣት እንደ መረጃ ሆኖ አይቀርብም።
ምክንያቱም መሲሁ የሚመጣበት አዲስ ነገር ሊቀይር አይደለም። የነበረው ሁሉ በድሮ የነበረው የጣዖት አምላኪዎች ሁሉ ስርዓት ሁሉ ይቀጥላል። አዲስ ነገር የለም። ከመሲሁ የምንጠብቀው አዲስ ነገር የለም። የነበረውን ስርዓት መመለስ ነው። እሺ፣
እሺ፣ ሁለተኛ ጥያቄስ?
እሺ፣ ከሚጭዮን እዛው ላይ ሌላ ጥያቄ፣ በእናንተ እምነት አምላክ ልጅ አለው፣ አምላክ ይወለዳል፣ አምላክ ማለት ልጅ ወልዷል፣ ልጅ አለው፣ እንደገና ከሰው ይወለዳል፣ ይሞታል ብላችሁ ታምናላችሁ እንዴ?
በፍጹም የለም። ምክንያቱም የለም። ምክንያቱም አባቶች ያመለኩት አምላክ መጀመሪያም መጨረሻም የሌለው አምላክ ነው። ስለዚህ እንደዚህ የሚባል አስተምህሮ በአባቶችም አልነበረም፣ በነቢያትም አልነበረም። ምንም ነገር የለም። ትንቢታዊ ነገርም የለም። በፍጹም የለም እንደዚህ የሚባል አስተምህሮ። ስለዚህ አባቶች አሉ፣ ነቢያት አሉ፣ ሊቃውንት አሉ። ይህን አስተምህሮ በፍጹም ያስተማረ ነገርም የለም። ጭራሽ የማይታሰብ ነው። ለአእምሮ ራሱ የሚከብድ ነው። በጣም ዝቅ አድርጎ ማሰብ ራሱ ከባድ ነው።
እሺ ዴቭ፣ መሀል ሁለተኛ ጥያቄን አልመለስክልኝም። እዛው አንደኛ ላይ ደግሞ መሲህ ስንት ዓመት ነው እስራኤልን ሊመራ ያለው? የአመቱ ገደብ ምንድን ነው? ምን ያህል ጊዜ ነው የሚሆነው? እስራኤል already አሁን ተሰብስቧል። የተበተነ ህዝብ እየተሰበሰበ ያለበት 1948 ጀምሮ ያለው ታሪክ ከሆነ ከየትኛው ነገድ ነው የሚነሳው? በእናንተ አስተምሮ ከ12ቱ ነገዶች ውስጥ?
ከይሁዳ ነገድ ነው የሚነሳው። ከይሁዳ ነገድ በሰለሞን አድርጎ፣ ምክንያቱም በዳዊት አድርጎ ዳዊት ብዙ ልጆች አሉት። የዳዊት የሚነሳው ከይሁዳ ነገድ ነው። ነገር ግን ዳዊት ብዙ ልጆች አሉት። በሰለሞን አድርጎ ነው የሚመጣው። ስለዚህ መሲሁ የሚመጣው ከይሁዳ ነገድ ነው።
ጥሩ። ሁለተኛ ጥያቄን ሰምተኛል።
Okay፣ ቀጥል። ሁለተኛ ጥያቄ።
ቅድም ጥያቄ ያለው በእናንተ በአይሁዶች አስተምህሮት የመጨረሻ ዘመን ትምህርት እንዴት አላችሁ? እንዴትስ አድርጋችሁ ነው የምትረዱት የምታስተምሩት? ከክርስትና ላይ የተባለ
ማለት ምንድን ነው? የዓለም ፍጻሜ ሁለተኛው ዓለም የሚባለውን ነው ወይስ ምንድን? ጥያቄህን ስታደርገው ደስ ይለኛል።
አዎ፣ የዓለም ፍጻሜ ወይ የመጨረሻ ዘመን ሁለተኛው ዓለም።
Okay፣ እንግዲህ ሁለተኛው ዓለም የሚባለው አለ። ሁለተኛው ዓለም ሙታን ይነሳሉ፣ መጨረሻው ፍርድ ይደረጋል። ዘላለማዊ እና ዘላለማዊ ሞት የሚባል አለ። በሕይወት መጽሐፍ ዳንኤል 12:10 መሰለኝ አለ ይሄ ነገር፣ እንደዛ ይመስለኛል። ካንቀላፉት የተወሰኑት ይነሳሉ፣ የተወሰኑት ደግሞ፣ ይቅርታ ሰው እንዳላሳት፣ ዳንኤል 12:10 መሰለኝ። መጽሐፍ ቅዱስ የያዛለም ያነብልኝ። ገቢዛር መጽሐፍ።
መጽሐፍ። ዳንኤል
12 ይመስለኛል።
ዳንኤል